ማግኘትና ደህንነታቸውን ማረጋገጥ ነው ብሏል ኩባንያው። የነዳጅ ማመንጨት፣ ማከማቻና የማራገፍ ስራዎችን የምታከናውነው መርከብ በፍንዳታው ወቅት ነዳጅ በማውጣት ስራ ላይ እንዳልነበረችም ታውቋል። በኮቪድ ሳቢያ ሌሎች የሕክምና ቀጠሮቻቸውን ያዘገዩ ሰዎች ወደ ብሔራዊ የጤና አገልግሎት ተቋም መጥተው እንዲታከሙ የሚፈልጉ መሆናቸውን የብሪታንያው ጤና ሚኒስትር አስታወቁ። የጤና ሚኒስትሩ ሳጅድ ጃቪድ ለስካይ ኒውስ በሰጡት በዚህ አስተያየታቸው ሁሉም ህሙማን እንዲመጡ ፈልጋለሁ፣ ምክንያቱም ተቋማችን ተዘጋጅቶ የሚጠብቃቸው መሆኑን እንዲረዱ ስለምሻ ነበር ያሉት። ሚኒስትሩ አክለውም ቁጥራቸው ከ8 እስከ 9 ሚሊዮን የሚደርሱ ሰዎች የተቋሙ ሰራተኞች የኮቪድ ታማሚዎችን በመርዳት ስራ ተጠምደው ስለነበር ባሉበት እንዲቆዩ ተጠይቀው እንደነበር አስታውሰው አሁን ግን ብሔራዊው የጤና አገልግሎት እንዲጠባበቁ አቆይቷቸው የነበሩትን ህሙማን ለመርዳት ዝግጁ ነው ብለዋል። በኢንዶኔዥያዋ ጃቫ ደሴት በባህር ዳርቻ ለመዝናናት ይጓዙ የነበሩ የፋብሪካ ሰራተኞችን አሳፍሮ ሲጓዝ የነበረ አንድ የአስጎብኚ ድርጅት አውቶቡስ ላይ በደረሰ አደጋ እስካሁን የ13 ሰዎች ሕይወት ማለፉንና ሌሎች ቁጥራቸው የበዙ ሰዎች መቁሰላቸውን ፖሊስ አስታወቀ። 47ቱን መንገደኞች አሳፍረው ከማዕከላዊ ጃቫ ሱኮ ሃርጆ ወደ አጎራባች ዮጊያካርታ ግዛት ቤተሰቦች ተሰባስበው ወደሚጠብቁበት ስፍራ በማቅናት ላይ የነበረው አውቶቡስ ሾፌሩ ተሽከርካሪውን መቆጣጠር እንደተሳነውና ቁልቁለት መንከባለሉን ባለስልጣናቱ ትናንት ማምሻው ላይ በሰጡት አስተያየት አስታውቀዋል። ያነጋገርናቸው የዓይን እማኞች እንደገለጡልን ሾፌሩ ተሽከርካሪውን ለመቆጣጠር ጥረት በማድረግ ላይ ሳለ ከቁጥጥሩ እንደወጣበትና ክፉኛ መረበሽ ይታይበት እንደነበር፣ ይህም ተሽከርካሪውን ለማቆም የሚረዳው ፍሬን መስራት ማቆሙን አመላካች ነበር ሲሉ አንድ ባንቱ የተባለች አደጋው የደረሰበት ስፍራ የምትገኝ ወረዳ ፖሊስ ኃላፊ ተናግረዋል። አድማጮች፣ ለሰዓቱ የዓለም ዜና የተመደበው ጊዜ እዚህ ላይ አበቃ። መልካም ምሽት።
The Voice of America.
አሉላ ከበደን ለዜናው እናመሰግናለን። በ19፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት virtual channel 57 degrees west ከዋሽንግተን ዲሲ የሚተላለፍላችሁን የዛሬ ሰኞ ጥር 30 2014 ዓ.ም. ዝግጅታችንን ነው ከአሜሪካ ድምጽ እየተከታተላችሁ ያላችሁት። ዝግጅቶቻችንን ከራዲዮ በተጨማሪ በዌብሳይታችን amharic.voanews.com እንዲሁም በ @VOAAmharic የፌስቡክ ገጻችን በቀጥታ መከታተል ትችላላችሁ። ያስተናገድኳችሁ ያለሁት ጽዮን ግርማ ነኝ። ኤልያስ አስማረ ስርጭቱን በማቀናበር ላይ ይገኛል። አሁን ለዕለቱ ወደ ያዝነው አብይ ርዕስ ዘገባችን እናልፋለን። ዛሬ ደሴንና ኮምቦልቻን የጎበኙት የቀድሞ የናይጄሪያ ፕሬዝዳንትና የአፍሪካ ቀንድ የአፍሪካ ልዩ የህብረቱ ልዩ ልዑክ ኦሉሴጉን ኦባሳንጆ ቆይታቸው የተደበላለቀ ስሜት እንደፈጠረባቸው ተናገሩ። አመራሮቹን አግኝቻለሁ። እናም የውዝግብ ምንጭ ተደርገው የሚቆጠረው ምንም ይሁን በቀላሉ ሊፈታ እንደሚችል ተስፋ ሰጥተውኛል፣ ደስታንም ሰጥቶኛል ብለዋል። በተመለከትኩት በሰው ሕይወትና ንብረት ላይ በደረሰው አላስፈላጊ ጉዳት መጠንም አዝኛለሁ። ይህን ጉዳት ማስቀረት ይቻል ነበር እና እየተመለስኩ ያለሁት በተደበላለቀ ስሜት ውስጥ ሆኜ ነው ብለዋል። የደረሰው የሕይወትና ንብረት ጥፋት እንዳሳዘናቸውም ገልጸዋል። በሌላ ዜና የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ ትላንት ደሴንና ኮምቦልቻን ጎብኝተዋል። ወደ መቀሌም ማምራታቸው ታውቋል። ምክትል ዋና ጸሐፊዋ በደቡብ ወሎ ኮምቦልቻ ጉብኝት ማድረጋቸውን ተከትሎ ለጋዜጠኞች መግለጫ የሰጡት የክልሉ ምክትል ርዕሰ መስተዳድር ዶክተር ጌታቸው ደጀን ጉዳት የደረሰባቸውን ቦታዎች እንዲጎበኙና በተለያየ መልኩ የተጎዱ ሰዎችን፣ ጾታዊ ጥቃት የደረሰባቸውን ሴቶች እንዲያነጋግሩ መደረጉን ለጋዜጠኞች ገልጸዋል። ይህንን ዘገባ በተመለከተ መስፍን አራጌ ያደረሰን ዘገባ አለ፣ እንደሚከተለው ይቀርባል።
አምስተኛዋ የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና ጄን መሐመድ በህወሓት ኃይሎች ከወር በላይ በቁጥጥር ስር ውላ ወደ ነበረችውና የደቡብ ወሎ የኢንዱስትሪ ከተማ ኮምቦልቻ ሲገቡ የአማራ ብሔራዊ ክልላዊ መንግስት ምክትል ርዕሰ መስተዳደር ዶክተር ጌታቸው ደጀንን ጨምሮ የተለያዩ አመራሮች አቀባበል አድርገውላቸዋል። ለጋዜጠኞች ክፍት ባልነበረው ውይይት ምክትል ዋና ጸሐፊዋ ከሚመለከታቸው የመንግስት አመራሮች በጦርነቱ ጉዳት ከደረሰባቸው የህብረተሰብ ክፍሎች ጋር ተገናኝተው መምከራቸው ተነግሯል። በህወሓት ኃይሎች ተፈጸሙ የተባሉ የጅምላ መቃብሮችን ዘረፋና ውድመት እንደደረሰበት የተነገረውን የኮምቦልቻ ፖሊቴክኒክ ኮሌጅንም ጎብኝተዋል። የክልሉ ምክትል ርዕሰ መስተዳደር ዶክተር ጌታቸው ደጀን ከመንግስታቱ ድርጅት ምክትል ዋና ጸሐፊ ጋር የነበራቸው ውይይት ፍሬያማ እንደነበር ገልጸዋል።
የጠፋው ጥፋት ምን ያህል እንደሆነ ለማየት ሞክረናል። በክልላችን ውስጥ ባሉ ሰባት ዞኖች የትግራይ ወራሪ ኃይል ተቆጣጥሯቸው የነበሩ መሆናቸውን፣ በዚህ ውስጥ የነበሩ ህዝቦች ከዕለት የምግብ አቅርቦት ጀምሮ ከባድ ችግር ውስጥ እንደነበሩ፣ የጤና አገልግሎት የማያገኙ፣ የምግብ አገልግሎት የማያገኙ፣ በአጠቃላይ ማህበራዊ እንቅስቃሴያቸው የትግራይ ወራሪ ኃይል በነበረበት ጊዜ ተቋርጦ የነበረና ከፍተኛ የሆነ የስነ ልቦና ስብራት እንደደረሰባቸው፣ በነበረው ግጭትም በርካታ ሲቪሊያን በጦርነቱ መጎዳታቸውን መሞታቸውን ተገንዝበዋል። ከዚህ በተጨማሪ በሴቶች ላይ የደረሰ ጥቃት አለ፣ አስገድዶ መድፈር፣ ተማሪዎች በተመሳሳይ ሁኔታ ከትምህርት ገበታ በመቋረጡ የደረሰባቸው በደል ስለነበረ ጉዳቱ ከደረሰባቸው ሴቶችና ሲቪሊያንም ጋር ቁጭ ብለው ለመነጋገር እድል አግኝተዋል።
በክልሉ የህወሓት ኃይሎች አድርሰውታል ያሉትን ሰብአዊና ቁሳዊ ጉዳት ምክትል ዋና ጸሐፊዋ እንዲገነዘቡት በተንቀሳቃሽ ምስል ጭምር የታጀበ ማብራሪያ መሰጠቱን አመልክተዋል።
ከ7 ሚሊዮን በላይ ህዝብ ነው በቁጥጥር ስር የነበረው። የተባበሩት መንግስታት የተለያዩ ድርጅቶች ያደረጉት የነበረው ድጋፍ እምብዛም እንዳልነበረ ገልጸንላቸዋል። ቢያንስ ከዚህ በፊት የደረሰው የልብ ስብራት እንዳይቀጥል እነሱም ቢሆን ከአድሏዊ አሰራር ነጻ እንዲሆኑ፣ ሁሉንም በእኩልነት እንዲያገለግሉ ለመንገር ሞክረናል። እነሱም የሚቻለውን ሁሉ ድጋፍ እናደርጋለን፣ ዘላቂ ሰላም እንዲመጣም ድጋፍ እናደርጋለን የሚል ሀሳብ ወስደዋል። እዚህ ከኛ ቀጥለው ወደ ትግራይ እንደሚሄዱም ገልጸውልናል።
ዓለም አቀፉ ማህበረሰብን ጨምሮ ታዋቂ የፖለቲካ ሰዎች በህወሓትና በኢትዮጵያ መንግስት መካከል የተፈጠረው ደም አፋሳሽ ግጭት እንዲቀረፍ ተዋጊዎቹ ለውይይት እንዲቀመጡ ጥሪ ሲያደርጉ መቆየታቸው ይታወሳል።
በሌላ በኩል ምክትል ዋና ጸሐፊ አሚና መሐመድ ትላንት በመቀሌ ከተማ ጉብኝት ማድረጋቸውን፣ በአይደር ሪፈራል ሆስፒታልም ተገኝተው በሆስፒታል ያለውን የመድኃኒት እጥረት ማየታቸውንና በተጨማሪም በተፈናቃዮች ማዕከልና ጾታዊ ጥቃት የደረሰባቸውን ሴቶች እንደ ጎበኙ ዘጋቢያችን ሙሉጌታ አጽብሃ ከመቀሌ ባደረሰን ዘገባ መረጃውን አካፍሎናል። የምትከታተሉት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የሚተላለፍላችሁን የአማርኛ ቋንቋ የሰኞ ምሽት ዝግጅታችንን ነው። በነገራችን ላይ አድማጮች፣ ቀደም ሲል የአስተላለፍላችሁን የመስፍን አራጌ ዘገባ በምስል የታጀበ ዘገባ በዌብሳይታችንና በማህበራዊ ድረገጻችን ላይ መከታተል ትችላላችሁ። በአጋጣሚ ለእኛ ለምሽቱ ዝግጅታችን ሳይደርስ ቀርቶ ነው በድምጽ ብቻ ያካፈልናችሁ። ዌብሳይታችንን ጎብኘት አድርጉ በምስል ለመከታተል። ወደ ተከታዩ ዘገባችን እንለፍ። የአፍሪካ ህብረት 35ኛው የመሪዎች ጉባኤ በአህጉሪቱ ወቅታዊ ፈተናዎች ዙሪያ ውሳኔዎችን በማሳለፍ ተጠናቋል። አዲሱ የህብረቱ ሊቀመንበር የሴኔጋል ፕሬዚዳንት ማኪ ሳል ጉባኤው መጠናቀቁን ተከትሎ በሰጡት መግለጫም በተለይ የሰላምና የጸጥታ ችግር ምክንያት የሆኑ ጉዳዮች ላይ ትኩረት እንደተሰጣቸው ገልጸዋል። በአህጉሪቱ እየተለመደ የመጣው የመፈንቅለ መንግስት ተግባር በምንም መልኩ ተቀባይነት እንደሌለውም በአጽንኦት አብራርተዋል።
በህብረቱ ጉባኤ ላይ የአሜሪካ ድምጽ አስተያየታቸውን የጠየቃቸው በአዲስ አበባ ዩኒቨርሲቲ የሰላምና ደህንነት ትምህርት ክፍል ተባባሪ ፕሮፌሰርና ዳይሬክተር የሆኑት ዶክተር ዮናስ አዳዬ አፍሪካ ውስጣዊ ችግሮቿን በውስጣዊ መፍትሄ ካልፈታች ለዘመናት የዘለቀው የሰላምና ጸጥታ ችግር መፍትሄ እንደማያገኝ ይገልጻሉ። ኬኔዲ አባተ ነው ዘገባውን ያደረሰን።
የመሳሪያ ድምጾችን በጣት በሚቆጠሩ ዓመታት ጊዜ ውስጥ ዝም የማሰኘት ግብ ባነገበችው አፍሪካ ችግሩ ይበልጥ እየተባባሰ መሄዱ ዛሬም የአህጉሪቱ መሪዎች የሰላምና ጸጥታ ጉዳይ ላይ ትኩረታቸውን እንዲያደርጉ አስገድዷል። መሪዎቹ በአዲስ አበባ በሚገኘው የአፍሪካ ህብረት አዳራሽ ቅዳሜና እሁድ ለ2 ቀናት ባደረጉት 35ኛው መደበኛ ጉባኤያቸው በዚሁ የሰላምና ጸጥታ ቀውስ መንስኤ በሆኑ ጉዳዮች ዙሪያ ዋነኛ አጀንዳ ይዘው መወያየታቸውን አዲሱ የህብረቱ ሊቀመንበር የሴኔጋል ፕሬዝደንት ማኪ ሳል ከጉባኤው ማጠቃለያ በኋላ በሰጡት መግለጫ ተናግረዋል።
Peace, security, stability.
ሰላም፣ ደህንነትና መረጋጋት፣ ሽብርተኝነትን መዋጋት፣ ወታደራዊ መፈንቅለ መንግስቶች በአህጉራችን ማንሰራራታቸው አስቸኳይ ጉዳያችን ናቸው። በአህጉራችን ሰላምን ለማረጋገጥ እነዚህ ጉዳዮች የተናጠልና የጋራ መፍትሄ ይሻሉ። የህብረታችን ቀዳሚ አጀንዳዎችም እነዚሁ ናቸው። ምክንያቱም የህዝባችንን የኑሮ ሁኔታና የሀገራችንን ቀጣይ ዕጣ ፈንታ የሚወስኑ ናቸው ነው ያሉት። ፕሬዝደንት ማኪ ሳል ከዘረዘሯቸው አጀንዳዎች መካከል የመፈንቅለ መንግስት ጉዳይ ልዩ ትኩረት የተሰጠው ሲሆን ድርጊቱን ለመፈጸም የሚቀርብ ማንኛውም ምክንያት ተቀባይነት እንደማይኖረው ስምምነት መደረሱንም አብራርተዋል።
We have problem of unemployment, the problem of trade unions.
የስራ አጥነት ችግሮች አሉብን። የንግድ ማህበራት ችግሮች፣ የተሻለ የኑሮ ሁኔታና የደሞዝ ጥያቄ እንዲሁም የመሳሰሉ በመላው ዓለም ያሉ ችግሮች ናቸው። የደህንነትና የሽብርተኝነት ችግሮችም እንዲሁ። እነዚህ ሁሉ ወታደሮች ነፍጥ እንዲያነሱና በመፈንቅለ መንግስት ስርዓት እንዲቀይሩ ምክንያት ሊሆኑ አይችሉም። ስለዚህ የአፍሪካ ህብረት ኢ ህገ መንግስታዊ በሆነ የመንግስት ለውጥ ዙሪያ ጥብቅ እርምጃ መውሰድ እንዳለበት አምናለሁ። የድርጊቱ ፈጻሚዎችም ተጠያቂ መሆን አለባቸው። የኢኮኖሚና ሌሎች ማዕቀቦችን በማድረግ ድንበርና የአየር ክልልን በመዝጋት እነዚህ ሀገራት አፋጣኝ እርምጃም ሊወሰድባቸው ይገባል። ምክንያቱም ዲሞክራሲን ለማረጋገጥ ብዙ ኢንቨስት አድርገናል፣ ብዙ እየጣርንም ነው ብለዋል።
And made efforts in order to bring democracy.
ይህ ህገ መንግስታዊ የመንግስት ለውጥ ከዓመታት በኋላ ጎልቶ በታየበት ባለፈው አንድ ዓመት ጊዜ ውስጥ ብቻ በአራት የአፍሪካ ሀገራት የተሳካ መፈንቅለ መንግስት ሲካሄድ አንድ ሙከራ ደግሞ ከሽፏል። ድርጊቱ የተፈጸመባቸው አራቱ ሀገራትም ከህብረቱ አባልነት ታግደዋል። እንደተለመደው የኮቪድ-19 ወረርሽኝን ለመከላከል ተጨማሪ ጥረት ማድረግ፣ በአፍሪካ ሀገራት መካከል የሚደረግ የንግድ ልውውጥን ማሳደግ፣ የመሰረተ ልማት ፈንድን ከፍ ማድረግ፣ የግሉን ዘርፍ መደገፍና መሰል የማህበራዊ ኢኮኖሚያዊ ተግባራት ልዩ ትኩረት እንዲሰጣቸውም መሪዎቹ መስማማታቸውን ጠቁመዋል። የአህጉሪቱ ችግሮች ታዲያ ከመቀረፍ ይልቅ እየተባባሱ የመሄዳቸው ምክንያት ምንድን ነው ለሚለው ጥያቄ በአዲስ አበባ ዩኒቨርሲቲ የሰላምና ደህንነት ትምህርት ክፍል ተባባሪ ፕሮፌሰር እና ዳይሬክተር የሆኑት ዶክተር ዮናስ አዳዬ ተከታዩን አስተያየት ሰጥተዋል።
ክፍተቱ በጣም ውስብስብ ነው። በዋናነት ግን አለባብሶ ቢያርሱ በአረም ይመለሱ ነው። ከስር መሰረቱ ስላልተጠና ሁልጊዜ በላይ በላዩ እሳት ማጥፋት አካሄድ ስለነበረ እስካሁን ያለው በጥናት የተመሰረተ መሰረታዊ የሆኑ ነገሮችን address የሚያደርግ፣ እነዚያን ነገሮች እየነቀሰ እያወጣ ለዚህ ችግር መፍትሄ እንዲህ ነው ብለው ከማየት ይልቅ ወዲያው ችግሩ በተፈጠረ፣ ለምሳሌ መፈንቅለ መንግስት ከተካሄደ እሱን በተመለከተ ውግዘት፣ ከዚያ መፈንቅለ መንግስት የተካሄደበት ሀገር መሪዎች ወደ ስብሰባ እንዳይመጡ ማድረግ፣ ይሄ ምንም ሊያደርግ አይችልም። በዋናነት መሪዎች በጥልቀት ነገሮችን መርምረው ታሪካዊ ለሆኑ ችግሮቻችን፣ ምክንያቱም ችግሮቻችን የ colonial ድንበሮች ናቸው ያሉን፣ የ colonial copy የሆኑ governance፣ ለምሳሌ እያንዳንዱ ሀገር ያለው governance system ወይም አስተዳደር አመራሩ ከምዕራባውያን ኮፒ የተደረገ ነው። ስሙ AU ራሱ ከ EU እየተቀዳ ነው። እና በዋናነት ውስጣዊ ችግሮቻችን ለመፍታት ውስጣዊ መፍትሄ አለማበጀታችን ነው። የፖለቲካ ቁርጠኝነት፣ የአመራር ቁርጠኝነት አለመኖር አለ። ስለዚህ አሁንም መልሰው እንደገና የሰላምና የደህንነት ወይም የጸጥታ ጉዳይ አጀንዳ ይሆናል።
የአህጉሪቱን ችግሮች ለመፍታት ስላለው አማራጭም ዶክተር ዮናስ ሀሳባቸውን አጋርተዋል።
ተስፋ አለ፣ ተስፋ አለ። ተስፋው አንደኛ ህዝቡ ራሱ እየነቃ መጥቷል። ለምሳሌ የ no more እንቅስቃሴ፣ በቃን እንቅስቃሴ፣ በቃን ቅኝ አገዛዝ፣ እያንዳንዱ አፍሪካዊ አሁን በእርግጥ እንቅስቃሴ ጀመሩ አሉና የእጅ አዙር አንገዛም ከእንግዲህ ወዲህ ብለው መነሳት። ሁለተኛ፣ በአፍሪካ ውስጥ የሰላም ባህል እንዲገነባ በትምህርት ካሪክለም ውስጥ የሰላም ትምህርት ማስተማር፣ ከቤተሰብ ጀምሮ ሰላምን ባህል ማድረግ። ሶስተኛ፣ መሪዎች የስልጣን ምንጫቸው ቅኝ ገዢዎች ሳይሆኑ፣ ኩዴታ ወይም መፈንቅለ መንግስት ማካሄድ ጠመንጃ ሳይሆን ህዝቡ ራሱ መሆኑን ህዝቡ ማስተማር ጀምሯል በየቦታው። ይሄ በስፋት መካሄድ አለበት። ተስፋ አለ። ወጣቶቹ እንዳንተ አይነቶቹ በየቦታው የወጣት ሲቪል ማህበራት አሉ። የተማሪዎች የሰላም እንቅስቃሴ በየቦታው እየተከናወነ ያለው ወጣቶቹ በጣም እየነቁ መጥተዋል። ሌሎችም አሉ ከውስጥ የሚመነጩ።
አፍሪካ በአሁኑ ወቅት በዋናነት ተፈጥሯዊ የሆኑት ኮቪድ-19 እና የምግብ እጥረት በሚያስከትሏቸው የኢኮኖሚ ቀውሶች በመፈተን ላይ ትገኛለች። ከነዚህም መካከል የኮቪድ-19ን ተጽዕኖ ብንመለከት የአፍሪካ ህብረት መረጃ እንደሚያመለክተው ወረርሽኙ የአህጉሪቱን የኢኮኖሚ እድገት በ2.1% በየዓመቱ ዝቅ እንዲል ከማድረጉ ባለፈ የዕዳ ጫናዋን ደግሞ ከአጠቃላይ ሀገራዊ ምርት ወይም GDP አንጻር በ10 ነጥብ ከፍ እንዲል አድርጓል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ ወረርሽኙ ያስከተለውን የኢኮኖሚ ቀውስ ለመከላከል 154 ቢሊዮን ዶላር እንደሚያስፈልግ ገልጸዋል። ከምግብ እጥረት ጋር በተያያዘ ያለውን ችግር ስንመለከት ደግሞ በየዕለቱ ከአምስት አፍሪካውያን አንዱ እንደሚራብ ወይም 282 ሚሊዮን አፍሪካውያን የምግብ እጥረት እንደሚያጋጥማቸው የህብረቱ መረጃ ያመለክታል። ይህም የአህጉሪቱን GDP በየዓመቱ ከ3 እስከ 16% እንደሚቀንስ ነው መረጃው የሚጠቁመው። ከነዚህ ሁሉ አስከፊ የሆነው ደግሞ አህጉሪቱ ሰው ሰራሽ በሆኑ የሰላምና ጸጥታ ችግሮቿ ምክንያት ለተፈጥሯዊ ችግሮቿ በቂ ምላሽ መስጠት አለመቻሏ ነው። የአህጉሪቱ ችግሮች እየተወሳሰቡ መምጣታቸው አህጉሪቱ ችግሮቹን ለመፍታት አዲስ መንገድ መከተል እንዳለባት የሚያመለክቱ መሆናቸውን የኮሚሽኑ ሊቀመንበር ሙሳ ፋኪ እንዲሁም አንዳንድ የአፍሪካ ህብረት መሪዎች እዚህ አዲስ አበባ ላይ በተካሄደው 35ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ ተናግረዋል። ታዲያ በቀጣይነት አህጉሪቱ ምን አዲስ መንገድ ልትከተል ትችላለች የሚለው በሂደት የሚታይና በተግባር የሚፈተን ጉዳይ ነው። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
ዘጋቢዎቻችን እናመሰግናለን። ወደ ተከታዩ ዘገባችን እንውሰዳችሁ። ፕሬዚዳንት ሳህለወርቅ ዘውዴና የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ ከሶማሌ ክልል የተለያዩ አካባቢዎች በድርቅ ምክንያት ተፈናቅለው መጠለያ ጣቢያ ውስጥ የሚገኙ ተፈናቃዮችን ጎበኙ፣ አነጋገሩ። ከቀያቸው ተፈናቅለው ፋፈን በተሰኘ ዞን ውስጥ የሚገኙ እነዚህ የድርቅ ተጎጂዎችን በስፍራው ተገኝተው ያነጋገሩ ሲሆን ጊዜያዊና ዘላቂ ያሏቸውን መፍትሄዎችም ተግባራዊ እንደሚያደርጉ ለተጎጂዎቹ ተናግረዋል። በሌላ በኩል ምስራቅ አፍሪካን ባካለለው ድርቅ ሳቢያ የተቸገሩ ሶማሊያውያን ከሀገራቸው ተሰደው ወደ ሶማሌ ክልል መግባት መጀመራቸውን የሶማሌ ክልል የገለጸ ሲሆን ይህም ካሁን በኋላ ክልሉ ካለበት ከፍተኛ ጫና የተነሳ እነዚህን ከሶማሌ ክልል የመጡ ተፈናቃዮችን በሚገባ ማስተናገድ ስለማይቻለው እዛው አካባቢ የመጠለያ ጣቢያ እንዲገነባላቸው ጠይቋል። በተጨማሪም ደግሞ ከስጋት ጋር የተያያዘ ጉዳዮችንም አንስቷል። አዲስ ቸኮል የክልሉን መንግስት አነጋግሮ ተከታዩን ዘገባ አጠናቅሯል።
ዛሬ ከሰዓት ጅጅጋ ገራድ የደረሱት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴና የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ ፋፈን ዞን ድርቅን ሸሽተው የተፈናቀሉ ዜጎችን በአካል ከጎበኙ በኋላ ከተፈናቃዮችና የክልሉ አመራሮች ጋር ውይይት አካሂደዋል። ከተለያዩ ዞኖች ተፈናቅለው የተሻለ መኖና ውሃ ይገኝበታል ወደ ተባለው የፋፈን ዞን የመጡት የክልሉ ተፈናቃዮች እንዲቀረፉላቸው ያቀረቧቸውን ጥያቄዎች የክልሉ መንግስት የኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ አብዱልቃድር ረሺድ ለአሜሪካ ድምጽ ተናግረዋል።
ተፈናቃዮቹ ሶስት ሰዎች እድል ተሰጥተዋቸው ችግራቸውን ማብራራት ተጠቅሟል። ምንድነው በአካባቢው ማህበረሰብ ጥሩ እንደተቀበሏቸው ከብቶቻቸው፣ ፍየሎቻቸው፣ ግመሎቻቸው እንደዚሁም ለማህበረሰቡ ጥሩ አቅርቦት እንደተደረጉላቸው በዚህ ጎን ለጎን መንግስት ይቻል የነበረውን የእንስሳት መኖም እህል እርዳታም እንደተደረገላቸው ነው የተናገሩት። በዚህ ያው እስካሁን ሲደረግላቸው የቆዩት ደስተኛ እንደሆኑና ነገር ግን ከአካባቢው climate አንጻር ብርዳማ ንፋሳማ ስለሆነ ማህበረሰቡም ቀን ወደ ቀን እየጨመሩ ስለሆነ ከብርድ ልብስ ጋር የተያያዘ እንደዚሁ ብርድ ልብስ አቅርቦት እንዲጨመርላቸው እንደዚሁም የሚሰጣቸው እያለቀባቸውም ነው እና ጭማሬ የምግብ እርዳታ እንዲቀርብላቸው ነው የጠየቁት። በዚሁም የአካባቢው ሽማግሌዎች ተሰጥቷቸው ለማህበረሰቡ ዘለቄታ ያለው መፍትሄ እንዲፈጠርላቸው መንግስትም የዩኤን ከፍተኛ ባለስልጣናትም ጠይቋል።
ፕሬዚዳንት ሳህለወርቅ ዘውዴም ለድርቁ ተጎጂዎች ጊዜያዊ ድጋፍ ከማድረግ ጎን ለጎን ወደ ቀያቸው ሲመለሱ በዘላቂነት የሚቋቋሙበት መንገድም እንደሚያስፈልግ መናገራቸውን አቶ አብዱልቃድር ለአሜሪካ ድምጽ ተናግረዋል።
ፕሬዚዳንት ሳህለወርቅ ዘውዴ ምንድነው የተናገሩት? ጊዜያዊ ችግሩ መንግስትም ሰብአዊ እርዳታ ድርጅቶችም አሁን እንደሚረባረቡበትና